عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
وعن أنس رضي الله عنه قال: جاء رجل አንድ ሰውዬ إلى النبي ወደ አላህ ነቢይ صلى الله عليه وسلم فقال እንዲህ አለ፣ يا رسول الله የአላህ መልእክተኛ ሆይ አለ፣ أصبت ነካውኛል፣ حدا ሐድ የሚያስቆም ነገር በእኔ ላይ ነካው፣ በእኔ ላይ ሐድ የሚያስቆም ወይም ቅጣት ሊያስከትል የሚችል ስራ ሰራዋል። أصبت ነካው፣ حدا ሐድ ሊያስቆምብኝ የሚችል ቅጣት ሊያመጣብኝ የሚችል ነገር ነካው አለ። الحد هنا بمعنى التعزير ከስሩ ጻፉ። الحد هنا بمعنى التعزير ተዕዚር ነው። ተዕዚር ማለትና ሐድ ማለት ልዩነቱን ከዚህ በፊት ተናግረናል መሰለኝ። ሐድ ማለት በቁርአን ወይም በሐዲስ ቅጣት የተወሰነለት ወንጀል ማለት ነው። ያ ቅጣት ምን ይባላል? ሐድ ይባላል። በቁርአን ወይ በምን በሐዲስ ግልጽ ነው። ተዕዚር ማለት በቁርአን ወይም በሐዲስ የተወሰነ ቅጣት ያልተቀመጠለት ወንጀል ላይ የሚደረግ ቅጣት አሚር የሚያደርገው ማለት ነው። ለአሚሩ freedom የተሰጠበት ቅጣት ተዕዚር ይባላል። ስለዚህ እዚህ ጋር ሐድ بمعنى التعزير ነው። ምክንያቱም ታሪኩ ከመጀመሪያው ጋር ተመሳሳይ ነው። ግልጽ ነው يا جماعة፣ የቅድሙ ጋር ተመሳሳይ ስለሆነ ና فأقمه علي ሰውየው የመሰለውን ነው። ለዛ ነው ወደ معنى التعزير የመለስ ነው። فأقمه አቁመው፣ ያንን ቅጣት علي በእኔ ላይ አቁመዋል። وحضرت الصلاة ሰውየው ይሄን ካለ በኋላ ሰላት መጣች። فصلى مع رسول الله صلى الله عليه وسلم ሰገደ ከአላህ መልእክተኛ ጋር። فلما قضى الصلاة ሰላትን ባጠናቀቀ ጊዜ قال አለ يا رسول الله አለ። ቀልቡ እየተቀመጠ አይደለም፣ ተቀጥቶ እስኪራገፍለት አልቻለም። ግልጽ ነው። የአላህ መልእክተኛ ሆይ إني أصبت حدا እኔ ቅጣት የሚያስቆምብኝን ስራ ሰርቻለሁ አለ። فأقمه በእኔ ላይ فأقم አቁም في በእኔ ውስጥ كتاب الله የአላህን መጽሐፍ ውሳኔ በእኔ ላይ አቁም፣ ተግባራዊ ያደርጋል። قال ምን አሉት? هل حضرت معنا الصلاة አሉት። ይሄ ነው ወደ ተዕዚር እንድንመልስ ያደረገው። ግልጽ ነው። ምክንያቱም በቁርአንና በሐዲስ የመጣ ሐድ አንድም ሰው ከቦታው ሊያስወግድ አይችልም። ግልጽ ነው። የአላህ መልእክተኛ عليه الصلاة والسلام አላህ በቁርአን ውስጥ እንደዚህ ቅጡ ያለውን አልቀጣም ማለት አይችሉም። إلا بإذن الله ከአላህ ፍቃድ ተሰጥቷቸው ከሆነ እንጂ። ግልጽ ነው يا جماعة። ያ ደግሞ አልመጣም። ና هل حضرت መጥተሃል ተገኝተሃል ማለት ነው። معنا ከእኛ ጋር الصلاة ሰላቱ ላይ ተገኝተሃል አሉት። قال نعم አዎ አለ። قد غفر لك አሉት ረሱል ተምሮልሃል አሉት። ስለዚህ ታሪኩ ከቅድሙ ጋር ተመሳሳይ ነው። ቁብላ ደግሞ ምን ያልመጣበትም በቁርአን በሐዲስ መሳ ምን አልመጣበትም። የተወሰነ ቅጣት ይሄን ያክል ይገረፍ የሚል አልመጣበትም። ግልጽ ነው يا جماعة። ለዛ ነው ወደ معنى التعزير የመለስ ነው። متفق عليه። وقوله أصبت حدا ይኸው ኢማም ነወዊ አመጡ። أصبت حدا ማለቱ معناه معصية ወንጀልን ሰራው ማለት ነው። توجب ግድ የምታደርግ التعزير የአሚርን ቅጣት ማለት ነው። ግልጽ ነው። ና وليس المراد الحد الشرعي وليس አይደለም المراد የተፈለገው በዚህ ቦታ الحد الشرعي ሸሪዓዊ የሆነው ቅጣት አይደለም። الحقيقي በሐቂቃው ሸሪዓዊ የሆነው ቅጣት አይደለም። كحد الزنا ለምሳሌ እንደ ዚና ሐድ፣ والخمر እንደ ኸምር ሐድ፣ وغيرهما ከዚህ ጋር ውጭ የሆኑ ከሁለቱ ውጭ የሆኑ ሌሎች ወንጀሎች። فإن هذه الحدود እነዚህ ሐዶች ወይም ቅጣቶች لا تسقط ከሰው አትወድቅም፣ بالصلاة በሰላት አይወድቁም። ግልጽ ነው يا جماعة። በሰላት ከሰውየው ላይ አይወርዱም ማለት ነው። ولا يجوز للإمام تركها አንድ መሪም ደግሞ እነዚህን ቅጣት መተው አይችልም፣ አይፈቀድለትም። ግልጽ ነው يا جماعة። አላህ በግድ ነው ይሄ መቀጣት አለበት ብሎ በቁርአን ውስጥ የወሰነውን የሚቀይር ከሆነ ወደ ሰላት የሚቀይር ከሆነ እንደ በኒ እስራኤሎች ሊሆን ነው። فهمتم يا جماعة። በኒ እስራኤሎች ዚና የሰራው እነሱ ኪታብ ውስጥ ይገደል ነበር። أليس كذلك። ከዛ አይ አይገደልም አለ። ሀብታም ሲመጣ እነሱ ጋር ብር ያለው ፏ አለ ፏ የሚያደርጋቸው ሲመጣ ግልጽ ነው። አይ አይገደልም እኮ ሌላ ህግ አለ ይላሉ። ምንድነው? አህያ ላይ ጥላሸት ይቀባና ሰውየው በደንብ ይቀባና አህያ ላይ ራቁቱን ከተማ እንዲዞር ይደረጋል ይላሉ። ሰውዬው አልሞተም፣ ጥላቴ ተቀብቶ በቃ shame ብቻ ነው የሚደርስበት ማለት ነው። አይመታ፣ አይደበደብ፣ አይገደል፣ ምን አይል። ዳሃ ሲመጣ ደግሞ የእሱ ቅጣት ምንድን ነው? ሰውን ፏ የሚያደርግበት ነገር የለውም። ከድሮ ጀምራ አለች እቺ። ግልጽ ነው። ቢሮ ስትሄድ ፏ ብለህ ለብሰህ ሂድ። እሺ ስትሄድ ምንም ባይኖሩ እንኳን፣ ያለበለዛ ና አልቆመበት አላህ ይቀበለዋል። ረሱል ዓለይሂ ሰላቱ ወሰላም አንድ ሰሐቢይ መጥቶ ሀድ የሚያስቆምብኝ ነገር ሰርቻለሁ፣ ዚና ሰርቻለሁ ብሎ ሲላቸው ረሱል ሰለም ፊቱን ሸሸጉ። ግልጽ ነው። ፊታቸውን ሸሸጉ አይደለም? ስሙ አልመጣልኝም ሰሐቢዩ። ከዛ በዛም ዞሮ መጣ፣ ፊታቸው ወደዛ አሉት። ያመላከቱ ያሉት ረሱል ሰለም በምላሳቸው ባይናገሩም ዑለማዎች ሲፈስሩ ለምን በሱና በአላህ መካከል ደብቆ አይቶብትም ነው። ፈሂምቱም? ግልጽ ነው ያ ጀማ። ምክንያቱም ኢማም ዘንድ ከደረሰ ምን የለውም፣ ከዛ በኋላ መመለሻ የለውም። የግድ ቅጣቱ መቆም አለበት። በአሁኑ ሰዓት ግልጽ ነው። በአሁኑ ሰዓት ያንን ተፈጻሚ የሚያደርግ ኢማም የለም። አንድ ሁለተኛ ደግሞ ሰውየው ወንጀሉን ግልጽ አድርጎ ቅጣት መቀጣት ፈልጋለሁ ብሎ ያቀረበው ነገር የለም። በዚህ አይነት ሁኔታ እስከሆነ ድረስ ኢነላሃ የግፊሩ ዙኑበ ጀሚዓ የሚለው ውስጥ ይገባል። ግልጽ ነው። ሀድ አለመቆሙ ለወንጀሉ አለመማር ምክንያት አይሆንም። ምክንያቱም የረሱል ዓለይሂ ሰላቱ ወሰላም ተግባር ያላ ያመላክታል ብሎ ዑለማዎች translate ስላደረጉት ማለት ነው። አንድ ሰው የሰራው ትልቅ ወንጀል ሀድ ሊያስቆምበት የሚችል ትልቅ ወንጀልን ማንም ሳያውቁበት መሰለን ዚና ሰርቶ ማንም ሳያውቅበት ወደ ሙስሊሞች መሪ ሳይሄድ አላህ ሆይ ይቅር በለኝ ካለ አላህ ሱብሓነሁ ወተዓላ ይተወዋል። ይሄንን ሁክም የሚያነሳ ምንም አይነት ማስረጃ የለም። አላህ ሱብሓነሁ ወተዓላ ወንጀሎችን በአጠቃላይ ሐታ ቀትል እንኳን በሐዲስ ውስጥ የመጣው 99 ሰው 100 ሰው ገሎ ሳይገደል አላህ የማረው ሰው አለ ብሎ ነግሮናል አልነገሩንም? ረሱል አንድ ሰው አይደለም፣ ስንት ሰው ነው? 100 ሰው ነው የገደለው። ግን ሰውየው ሀድ አልቆመበትም። ሰውን የገደለ ምን ይደረጋል? ከድሮ ጀምሮ ይገደላል። ግልጽ ነው ያ ጀማ። ከነቢዩላህ ሙሳ ጊዜ ጀምሮ ግልጽ ነው። ያንን ያደረገውን ሰውዬ 100 ሰው ከገደለ በኋላ ተውበቴ ተቀባይነት የለህም ያለውን ሰውዬ እንኳን ጨምሮ ገሎ ተውበቴ ተቀባይነት ያለው ብሎ የነገረው ዓሊም ሲነግረው ተውብቶ ወደዛ ሲሄድ ረሱል ሰለም መጨረሻ ላይ ማገባደጃ ላይ የነገሩን ንግግር ምንድነው? ፈአኸዘትሁ መላኢከቱ ረሕመቲ፣ የጀነት መላኢካ ወስዳው ሄደች አሉ። አላህ ወንጀሉን ተወብቶለት ይቅር ብሎት ማለት ነው። ማስረጃዎች በአጠቃላይ የሚያመላክቱት ወደዛ ነው። ሀድ አለመቆሙ ወንጀሉ እንዳይወድቅ አያደርግም ማለት ነው። ግልጽ ነው አይደል ጀማ? ና እሺ። ልዩነት አለው። ልዩነቱ ምንድነው? አላህ ምሮኛል ወይስ አልማረኝም የሚለውን አያቅም። ሀድ ያልቆመበት ሰውዬ የሰማይ ነው አይደለ? ሀድ የቆመበት ግን ሁለት ቅጣት አላህ ይቀጣል። ፈሂምት? ዱንያ ላይ ዚና ሰርቶ 100 የተገረፈ ሰው አላህ ለምን ዚና ሰራ ብሎ አኺራ ላይ ከእንደገና አይጠይቀውም። አለቀ። ዱንያ ላይ ተቀጥቷል፣ አለቀ። ይሄኛው ሰውዬ ግን ተወበተ እንጂ ተውበቱ ተቀባይነት መገኘቱ ማግኘቱ አለማግኘቱ ለሱ ገይብ ነው። አለይስ ከዛሊክ ነው አይደለም? ይሄን በዚህ ይለያያል ማለት። ይሄኛው አላህ ወንጀሉን እንደሰረዘለት እርግጠኛ ይሆናል። ዱንያ ላይ ምን የተደረገለት ሀድ የቆመበት ሰውዬ፣ ደብቆ ደግሞ የተወበተው ሰውዬ ወንጀሉ ሁል ጊዜ እያሰጋው ነው የሚኖረው። ፈሂም? ይሄ የሰራሁት ወንጀል ምናልባት አላህ አልማረኝም ይሆን፣ ወደ አላህ ሱብሓነሁ ወተዓላ አልተቀበለኝም ይሆን በሚል፣ ምክንያቱም አላህ የትኛውን ወንጀላችንን እንደማረንና የትኛው ወንጀላችንን እንዳልማረልን አናቅም። እናውቃለን? አናቅም። ስለዚህ ይሄኛው እርግጠኛ ሊሆን ይችላል፣ ይሄኛው ግን አይችልም። ለዛ ነው ሀድ ከዚህኛው ትንሽ ደረጃው ዱንያ ላይ ሀድ የቆመበት ሰውዬ ትንሽ ከፍ ይላል ማለት ነው። ወንጀሉ በአጠቃላይ የሰራው ሀድ የቆመበት ለምሳሌ 100 ሰው ከገደለ በኋላ ሀድ የቆመበት አንድ ጊዜ ነው የሚቆምበት ለመቶውም ሰው፣ ግልጽ ነው። 100 ጊዜ አይገደል ሰው፣ ግልጽ ነው። ስለዚህ የመቶውንም ሰው ወንጀል ታብሶልኛል ብሎ መናገር ይችላል ማለት ነው። ግልጽ ነው ያ ጀማ። በዚህ ነው ልዩነቱ። ና እሺ።
ጨርሰናል አይደለም? ና እሺ። وعنه قال አለ قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن الله አላህ አሉ ليرضى ይወዳል አሉ። እንዴት እንደሚያምር ተመልከቱ። عن العبد ከአንድ ባሪያ፣ ሁላችንም በየቀኑ የምናደርገው ነው። በየቀኑ ብዙ ጊዜ የምናደርገው ነው። أن يأكل الأكلة አንድ ባሪያ አንድን ምግብ መብላቱን ይወዳል አሉ። ከዛ فيحمده عليها ከዛ በኋላ በሱ ላይ አላህን ማመስገኑን አላህ ይወዳል አሉ። ምሳ በልተህ ተነስተህ الحمد لله رب العالمين ስትል አላህ ምን ያደርጋል? ምን ያደርጋል? ይወዳል። ብስኩት በልተህ እዚህ ሻይ ቤት ገብተህ ብስኩት በልተህ ተነስተህ الحمد لله رب العالمين ስትል አላህ ይወዳል። شوف አላህ የሚወድ ስራ መስራት ማለት ነው። አንተ ነህ የምትበላው፣ ማን ነው የሚወደው? አላህ ይወዳል ማለት ነው። ይሄ እዝነት እኮ ነው። የእዝነት ጥግ ነው የሚያሳየው። ግልጽ ነው ያ ጀማ። أو ወይ ደግሞ يشرب الشربة የሆነን መጠጥ ጠጥቶ፣ ሐላል የሆነ መጠጥ ነው። እሺ ሐላል ብላችሁ ጻፉለት ከስሩ። فيحمده عليها ከዛ በሱ ላይ አላህን ማመስገኑን ይወዳል አሉ። ግልጽ ነው። ውሃ ጠጥቶ፣ ሚሪንዳ ጠጥቶ፣ እንዲህ እንዲህ አይነት ነገር ጠጥቶ الحمد لله رب العالمين ሲል አላህ ምን ያደርጋል? ይወዳል። ሁሌ ማድረግ አለብን አይደለም እንዴ? ማለማመድ አለብን። በዚህ ላይ አልሐምዱሊላህ ሊበል እንዴ? በካፌ ምግብ ላይ ደግሞ እንዳትሉ። የሰኞ ቀን ሽሮ ምናምን አልሐምዱሊላህ ይባላል። እሺ አሁን ቀርተዋል እንዴ? ተገላግላችኋል እናንተ። رواه مسلم፣ ሙስሊም ዘግበውታል። الأكلة أكلة ማለት وهي المرة الواحدة አንድ ጊዜ የሚበላው ምግብ ማለት ነው። من الأكل ከምግብ كالغدوة የጠዋት ምግብ እንደ ቁርስ ማለት ነው። والعشوة ወይም ደግሞ የማታ ምግብ እንደ እራት ማለት ነው። والله أعلم አላህ ያውቃል አለ። ማንኛውም ምግብ ሊሆን ይችላል። ሰባቴ የሚበላው ሰውዬ ጠዋትና የማታ ነው ብሎ ከሱ መሀል ያሉትን አምስቱን መቶ የለበትም። ግልጽ ነው ያ ጀማ። ማንኛውንም ምግብ ስትበላ ከዛ በኋላ ስጨርስ ምን ማለት ያስፈልጋል? الحمد لله الذي أطعمني هذا ورزقنيه من غير حول مني ولا قوة ብሎ ዱዓ ማድረግ ይጠበቅበታል ማለት ነው አንድ ሰው። ና وعن أبي موسى رضي الله عنه ከአባ ሙሳ ተዘግበዋል። አላህ ስራውን ይውደድለት። عن النبي صلى الله عليه وسلم ከአላህ ነቢይ قال እንደዚህ አሉ። إن الله አላህ አሉ تعالى የበላይ የሆነው አላህ يبسط ይዘረጋል አሉ። يده እጁን ይዘረጋል፣ ለሱ የሚገባውን እጅ ይዘረጋል። አላህ بالليل በሌሊት ይዘረጋል። ለምን? ليتوب እንዲቶብት مسيء النهار የቀን አጥፊ እንዲቶብት፣ مسيء አጥፊ ማለት ነው። النهار ቀን ላይ ጥፋቶችን ሲሰራ የዋለው ሰውዬ እንዲቶብት አላህ በማታው ክፍለ ጊዜ ምን ያደርጋል አሉ? እጁን ይዘረጋል አሉ። ويبسط ይዘረጋል يده እጁን بالنهار በቀኑ ክፍለ ጊዜ ይዘረጋል። ليتوب እንዲቶብት مسيء الليل የሌሊት አጥፊ እንዲቶብት፣ ሌሊት ወንጀል ሲሰራ ያደረው ጠዋት ተነስቶ አላህ ሆይ ይቅር በለኝ ማረኝ እንዲል። حتى تطلع الشمس ይሄ ጉዳይ ይቀጥላል። በዚህ ሁኔታ حتى تطلع እስክትወጣ ድረስ الشمس ፀሐይ من مغربها አሉ ከገባችበት ተመልሳ እስክትወጣ ድረስ፣ ያኒ የቅያማ ትልቁ ምልክት እስኪታይ ድረስ ይሄ ሁኔታ አለ ማለት ዛሬ አለ። አሁን አላህ እጁን ዘርግቷል። أستغفر الله وأتوب إليه ማለት ነው። ደጋግመ ግልጽ ነው ያ ጀማ። ቀንም አላህ እጁን ዘርግቶ ነው ያለው። رواه مسلم፣ ሙስሊም ዘግበውታል። ይሄ ሐዲስ አልፏል። 16ኛው ሐዲስ ላይ አሳልፈናል። النهار ليتوب مسيء الليل ብሎ አላህ سبحانه وتعالى መናገሩ በአንድ ባሪያ ሙእሚን በሆነ ሰው ቀልብ ውስጥ የሚፈጥር ትልቅ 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 ረጃ አለ። ግልጽ ነው ያ ጀማ። ምክንያቱም እየጠራ ያለው ያ ጀማ በጣም በጣም ወረድ አድርጋችሁ አስቡትና በሰው ደረጃ አስቡትና በጣም የምታከብሩት ሰው፣ ብዙ ጸጋ በእናንተ ላይ ያለው ሰው ግልጽ ነው። ምናልባት እናንተም በገንዘብ የሚያስተዳድር ፈንድ የሚያደርጋችሁ ሰው ተመልሶ እናንተ ከሱ ስትርቁ እባክና ተመለስና ፈንድ ላርግ፣ ወደ እኔ ተመለስና ልስጥ፣ እንደ በፊቱ ልንከባከቢ ብላችሁ ምንድን ነው የሚሰማችሁ? ያው የሆነች ጥቅም አለች፣ የምታገኘው ነገር አለ። ከሰውየው የምታገኘው ነገር እስካለ ድረስ ለመመለስ በጣም ቾካይ ነው የምትሆነው። በእናንተ መካከል የሆነች መቀያየም ብትኖር እንኳን እሱ ጠይቆ ለዛው ግልጽ ነው ያ ጀማ።
አላህ ሱብሓነሁ ወተዓላ ከፍ ያለ ጌታ ከመሆኑ ጋር ማንኛውንም ሰው ና ተመለስ ብሎ መጠየቁ ለሱ ካለመጥቀሙ ጋር እኛን ባሮች፣ እኛ በጣም ትንሽ ፍጡር ነው ያ ጀማ። ሰባቱ ሰማይና ሰባቱ ምድር አሉ ረሱል ሰለም በኩርሲይ ውስጥ ሲታዩ አሉ፣ ኩርሲይ አላህ ተረከሱን የሚያደርግበት ቦታ ጋር ሲታይ አሉ ልክ ትልቅ በረሃ ላይ እንደተጣለ አንድ ሳንቲም ነው አሉ። ግልጽ ነው ያ ጀማ። ያ ኩርሲይ ደግሞ በአርሽ ላይ ውስጥ ሲጣል፣ ከአርሽ አንጻር ሲታይ በበረሃ ውስጥ እንደተጣለ ምንድን ነው አሉ? ሰባቱ ሰማይን ሰባቱ ምድር ኩርሲይ ውስጥ ሳንቲም፣ ኩርሲይ በአርሽ ውስጥ ሳንቲም፣ አርሽ ደግሞ ከአላህ አንጻር ሲታይ ተመልከቱት ያ ጀማ። አንተ ከዚህ ፍጡር፣ ከዚህ ትላልቅ ፍጡር አንጻር ስትታይ ምንድን ነው የምታክል? ነጥብ እንኳን አታክልም። የለም እኮ በቃ። አላህ ግን ተመልሶ ና ተመለስ ወደ እኔ እያለ ነው። በምላሳችሁ ላይ አስተግፊሩላህ ወአቱቡ ኢለይህ የሚለውን ንግግር አስለምዱ ያ ጀማ። ምክንያቱም በየትኛውም ጊዜ አላህ እጁን ዘርግቷል። ግልጽ ነው፣ ይቀበልሃል። ተውበት ማብዛት ነው። አስተግፊሩላህ አስተግፊሩላህ። ስትሄድ፣ ስትወጣ፣ ስትገባ፣ ወደ ቤት ስትሄድ፣ የትኛውም ቦታ ላይ ስትሄድ ኢስቲግፋር ማብዛት የተሻለ ነገር ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።